የሆኑ ባለስልጣን ይመስሉኛል ደግሞ ስደውልላቸው ስሜነህ እኔ እኮ የሚያምርብን ቁጭ ብዬ ከቤተሰቦቼ ጋር እንትን ሳይ ነው።
አዎ፣ ይህንን ባለፈውም በተደጋጋሚ ብየዋለሁ። በቃ አሳምነውኝ የቀሩ ሰው ናቸው። ዝም ብሎ ቢቀርብ ቤተሰቦቼ ከሚዘጉ ተወኝና እኔ እናንተ አብረን ቁጭ ብለን ሻይ ቡና ስንል ነው የሚያምርብን። እኔ ይቅርብኝ፣ መቼም እንዳትጠብቅ ማለት አልተመቸኝም ምናምን አይደለም። እንደዚህም አይነት ደግሞ ግልጽ ሰው አለ ደስ የሚል። በቃ እኔ እናንተ ሻይ ቡና ስንል ሁለታችንም ታዋቂዎች ነን፣ ዝነኞች ነን። እንደሱ እንደሱ ይሻለናል እንጂ እዛ ቴሌቪዥን ላይ ተው ልጆቼ ይጠምዱሃል።
እስቲ አንድ ጥያቄ እስቲ የምትጠይቀኝ እስቲ ምንድን ነው? እስቲ ለምሳሌ።
ምሳሌም አንስቻለሁ። እሱን ምሳሌ አሁን እዚህ ጋር መጥቀሱ በቀጥታ እሳቸውን መጥራት ስለሚሆን የሙያ ዘርፋቸው ጋር በተያያዘ ነውና ብዬ ነበር እኮ አሉኛን ምሳሌ ሳነሳና በል አርፈህ ቁጭ በል አየህ፣ ለዚህ እኮ ነው እኔ እናንተ አያምርብንም ያልኩህ ብለውኝ በዚያ ተለያይተናል።
መብራት አይጠፋባቸዋል።
ግን እንዳልኩህ ያው ጓደኛም ሆነናል። ሻይ ቡናም እያልን ነው አሁን።
አይ ቀስ ብሎ ሊመጣም ይችላል፣ አይታወቅም። መብራት ጠፍቶባቸው ያውቃል?
መብራት አዎ፣ መብራት ኃይል ሰውዬ ላይ ነው የጠፋው። መብራት ብዙ ሰዎች ግን
ሆነ ብላችሁ ነው የሚባል ነገር አለ። እዚህ አጋጣሚ ጠፍቶ አያውቅም።
ተብሎ ሰውየውም ክብራቸው ነው። ክብራቸው ብቻ ሳይሆን መብራት ኃይሉን ዋና እንትኑን የሚቆጣጠረው መስሪያ ቤት የሳቸው ስለሆነ እኛ አሁን ብለን ብናጠፋም ያውቁታል እኮ። ይሄ እኮ ትልቅ ወንጀልም ነው። እንደዚህም አይደረግም። እና ግን ስጀምርም እኔ እናንተን አምኖ ድግስ የሚደግስ፣ ሰርግ የሚደግስ፣ ትልቅ ፕሮግራም የሚያዘጋጅ የለም፣ ጀነሬተራቸውን እያመኑ ነው ከእናንተ ይልቅ የሚል ሀሳብ አንስቼላቸው ነበር። No፣ እኛን ነው የምታምኑት፣ አንተም የኔም መብራት አምነህ ነው አሁን የቀጠርከኝ አሉኝ። ከዚያ እሱን አምነን እኔ ገርሞኛል። በነገራችን ላይ ማለት እንግዳ ሳደርግ እንደሱ አይነት ገጥሞኝ አያውቅም። በቃ እኔ ጀነሬተራችንም እንዴት immediately እንትን እንዳላለውም አላውቅም። ሁለት ሶስቴ ከ40 ደቂቃ በኋላ ጠፋ። ይኸው እኮ አሁንም ጀነሬተሬን ነው ማምነው ያልኩት ለዚህ ነው የሚል ነገር አልኳቸውና ተሳሳቅን። ሰው ግን ሆን ብለን የሆነ dramatic አድርጎታል፣ ግን የምር ነው።
ከእንግዶች መሀል የሚያወሩትን ነገር የሚኖሩ ብለህ ስጠቅስ ሰማሁና።
እንግዲህ በወቅቱ የጠሯቸው ሰዎች ይኖራሉ። አሁን ላይ ደግሞ ካላቸው ወቅታዊ ቁመና ጋር ተያይዞ ሌሎች ሰዎች በተለያየ መልክ እዚህ ሀገር ነገሮችን የምናይበት፣ የምንመለከትበትና የምንፈርጅበት መንገድ በጣም አስቸጋሪና አደጋው እየከፋ ስለመጣ የሰዎችን ስም አሁን መጥቀስም ባልችል የሚናገሩትን የሚኖሩ አካላት ማት ገጥመውኛል። የሚናገሩትን ግን ዝርም የማይሉበት ደጅ ሌላ በቴሌቪዥን ሌላ የሆኑ ሰዎች አሉ። አንዳንድ ጊዜ ደግሞ ለምን እንደው እዚህ ቦታ ላይስ እንደው የፈለገ ቢመጣ መንግስትም ኃላፊነቱን ቢሰጣቸው እኔ እኮ አልመጥንም ማለትም ጭምር ሊኖርባቸው ሲገባ ዝም ብለው ራሳቸውን ይዘው የመጡም ሰዎች እንደዚሁ ገጥመውኛል። ከዚያ ባሻገር ደግሞ ጥንቅቅ አድርገው ስለሚሰሩት ስራ የሚያውቁ፣ በትክክልም ከሰው ልጅ ስህተት አይጠፋም። የፈለገ ነገር ደግሞ ቢሳሳቱ ትንሽ ድጋፍ ብቻ ቢደረግላቸው እቺን ሀገር በተሰማሩበት የስራ ዘርፍ መለወጥ የሚችሉ፣ confidence ኣቸው በራሱ የሚነግርህ፣ የተማሩትን ስራ በብቃት ሊወጡት እንደሚችሉ ጠንቅቀው የሚያውቁ በቃ ጎበዞች፣ በቃ የሚያስቀና ጉብዝና ያላቸውም ሰዎች አሉ። በዚያው ልክ ደግሞ በቃ በስመ አብ ወወልድ ወመንፈስ ቅዱስ የሚያስብልህም ደግሞ ሰው አለና ጊዜው ሲደርስ ደግሞ ነገሌ ነገሌ ናቸው ብለን ለማድነቁም ለመገሰጹም እንደርሳለን። አሁን ያለንበት ሁኔታ እንደሱ ስለማያስችል ነገሌ ነገሌ ማለቱ ትንሽ ቢቀርብኝ።
ካገኛቸው እንግዶች ከሚያነሷቸው እንደ ቅሬታ የአብኑ አመራር የዩሱፍ ኢብራሂምን ከቀጥተኛ ከሀሳቡ ውጪ በሆነ በማርፈድ፣ በቀጠሮ፣ በምናምን ነገሮች ያስኮ ይባላል። ከጉዳዩ ውጪ በሆነ ጉዳይ ወሬ ያለማስጨረስ ምናምን ተብሎ በማህበራዊ ሚዲያ ላይም ሲጻፍ ነበር። እሱ ነገር
አሁን እዚህ ሀገር ምን አለ መሰለ፣ በራሱ ማህበራዊ ሚዲያ ላይ ጉዳያቸውን የሚያስፈጽሙ የፖለቲካ ሰዎች እንደዚሁም ደግሞ ሌላ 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 አጀንዳ ያላቸው ሰዎች ምቀኞችንም ጨምሮ ማለት ነው፣ አንድን ነገር ቶሎ ለማጋጋል እና የሰው ስም ለማጥፋት ብዙ ዘመቻ አለ። በመሰረቱ editorial policy የሚባልና owner መብት አለው። ለምሳሌ የዋልታ editorial አለ። የዋልታ owner ደግሞ ዝም ብሎ እኔ ያሻኝን እንዳወጣ እንዳወርድ እኮ አይፈቅድልኝም። ከዚያ ባሻገር ይሄን ብጠይቀው ይሄ ቢጠየቅ ምናምን የሚባል ነገርም አለ እና ከ editorial policy ውጪ የሆኑ ጉዳዮች ሲነሱ፣ እንደዚሁም ደግሞ ከወቅቱ ጋር ተያይዞ እኔንም ለመጠበቅ ሀገሪቷንም ለመጠበቅ ሲባል ደግሞ እንደዚሁ፣ አንዳንድ ጊዜ ደግሞ እዛውም ደግሞ ሆነ እኮ ሌላ ፍላጎት ያለው ደግሞ የሆነ እንደ ጊዜው ሁኔታ ደግሞ የሆነ ደግሞ ገሽልጦ የሚቆርጥባል እና ሁልጊዜ ሰዎች እንዳለ ቴሌቪዥን ላይ የሚያዩትን ነገር በራሱ የኔ መለኪያ ባያደርጉት ጥሩ ነው። እኔ በ experience 57 ደቂቃ ከአንድ ፕሮግራም ላይ ተቆርጦብኝ ያውቃል። 54 ደቂቃ ነበረ ሪከርዴ። ቅርብ ጊዜ 57 ደቂቃ ተቆርጦብኝ ያውቃል። ስለዚህ 57 ደቂቃ ከአንድ ከ100 ደቂቃ ፕሮግራም ላይ የተቆረጠበትን ዝግጅት አይተህ ይሄ ስሜነህ ባይፈርስን ይገልጸዋል ብሎ መፈረጅ ተገቢ ነው ብዬ አላስብም እና ብዙ ተመልካቾች ሁልጊዜ የሚቀርበውን ነገር እንዳለ እኔ ፈቅጄ እኔ ፈልጌ እየቀረበ ነው በሚል ባይወስዱት ደስ ይለኛል። ከየሱፍ ጋር በተያያዘ እንግዲህ በጣም የዚህ ሀገር ትልቁ ችግር ምን ይሆን መሰለ፣ ከሆነው እነሱ ከማይፈልጉት አካል ጋር ስታረግ፣ ለምሳሌ ሌላ ማንን ነው የሆነ ሰውን ሳረግ በለው ፍለጠው ቁረጠው ሲል የነበረ አካል የራሱ የራሴ ነው የሚለው አካል ጋር ደግሞ ሲመጣ እንዲህ አይነት አቃቂር ሊያወጣል ይሞክራል። እኔ ግን በተመሳሳይ ሁሉንም እንግዶች እኩል ነው ማየው። ከአጀንዳ ውጭ የሆነ ነገር አላነሳውም። አብን ምንድን ነው እንትኑ አርማው ምንድን አርማውን ታውቃለህ አይደል? ሰዓት ነው አርማው። ስለዚህ ለሰዓት ዋጋ ሊኖረው ይገባል። Creativity ማለት ደግሞ hard talk ማለት ደግሞ ከሱ ይጀምራል። ከበላው ከአጀንዳው ጋር እያይዘህ ስለሚበላውም ስለሚጠጣውም ላነሳ እችላለሁ። እሱን እንግዲህ ጋዜጠኝነትን የተማረ የጋዜጠኝነትን ምግባር የሚያውቅ ሰው ቢናገረው ጥሩ ነው። ከአጀንዳ ውጭ ያለ አንተን የሚተች አካል ምናልባት አንድም ጥያቄ አፉ ሞልቶ ሊጠይቅ የማይችል፣ ለምን ተነካብኝ በሚል ዝም ብሎ የሚቆዝም አካል ካልሆነ በስተቀር ሰዓት ሰዓት ነው። ጊዜው አሁን ነው ነው የሚሉት አይደለ እነሱ። ስለዚህ ሰዓትን ይሄን ነው እኮ ቅድም ምልህ የምትናገረው መኖር መቻል አለብህ። ስለ ሰዓት ሰዓት ነው ምልክቴ ስትል ሰዓት ትልቅ ዋጋ ስላለው አይደለ? ስለዚህ ሰዓት ትልቅ ዋጋ አለው የሚልህ አካል 30 ደቂቃ ሊያረፍድ ከቻለ ምን ማለት ነው? ከአጀንዳ ውጪ እንዴት ይባላል? ዋናውን አጀንዳ እኮ ነው ያነሳሁት ለዩሱፍ ኢብራሂም፣ ዋናው አጀንዳ ተገቢም መሆኑን። ግን አንዳንድ ጊዜ የሚገርም ሰው ይጽፋል፣ ምን ይላል? እኔና የሱፍ እኮ ዛሬም አብረን ሻይ ቡና እንገናኛለን ምናምን፣ እሱ ተመችቶት ነው የወጣው። ስለዚህ ሌላው በአዳናቂ ነኝ ባይ እንደሱ አይነት ነገሮችን ሊል ይችላል። ግን በቃ ይበል ብለህ ታልፈዋለህ እንጂ እንዴት ተደርጎ ነው እንዴት ነው ማርፈ ሰዓት ሰዓት ነው የኔ ምልክት። ለምሳሌ ብልጽግና ፓርቲ አምፖል ነበር ያኔ ምልክቱ አይደል? አምፖል ውስጥ የሚያስተላልፍልን መልእክት አለ አይደል? ብሩህ ነው፣ ወደ ብልጽግና ነው ነው አይደል? ስለዚህ ብልጽግና ሆኖ መገኘት ያለበት ከአምፖል ጋር የጠፋ አምፖል ይዞ ያገኘሁት ቀን፣ የጨለመ ቤት ውስጥ ያገኘሁት ቀን እንዴት አንተን አይገልጽም ብለህ ብታነሳ ከአጀንዳ ወጣ አይባልም። እና እንደውም ዋናውን አጀንዳ ነው ያነሳሁት። እንደውም ሰዎች ማድነቅ ከነበረባቸውና እነሱን challenge ማድረግ ከነበረባቸው በዚህ ነው። ስለዚህ ሌላ ጉዳይ አይደለም። እንደሱማ በሰፈርኛ አስበው ሁሉ ብዙ ሰዎች ሊፈርጁኝ ሞክረው ነበረ። በሰፈርኛ ደግሞ ከታሰበ ከየሱፍ በላይ የኔ ሰፈር የሆነ ሰው ስለሌለ እኔ በሰፈርኛ አስቤ አላቅም። ስለዚህ እንደውም እኔ የተሻልኩ ጎረቤቱ ሆኜ ሌሎቻችሁ እዛ አራምባና ቆምቦ ቁጭ ብለው እንደ ጎረቤት እንደ ሰፈርተኛ ሲያስቡ ተገቢ አይደለም።
በዚህ አጋጣሚ ያው ብዙዎቹን አናነሳም። የወይዘሪት ፍሬህይወት
የእሷም ተመሳሳይ ነው። በነገራችን ላይ ፍሬ በጣም ነው የተናደደችው። ይህንን ጉዳይ እንዴት ነው ሰው የውጭ ሚዲያ ጋዜጠኞቹ አዩም የሚል፣ ይህን ዘመቻ የከፈተው አካልም ማን ማን ተልዕኮ ሰጥቶት እንደሆነም እናውቃለን።
ፍሬም ደግሞ ጉዳዩን አይታ በጣምም ገርሟት የሆነ ቀን አስተያየት እንደምትሰጥበትም ነው የነገረችኝ። በነገራችን ላይ በጣም ወዳት የማከብራት፣ ከዚያ በኋላ ደግሞ በተደጋጋሚ ተገናኝተን ሻይ ቡና እያልን እንደውም የዚያን ሰሞን በጣም እኔን ስታበረታታና ደርሰንባቸዋል። እነማን ለምን ተብሎ ይህን ሲያደርጉ እንደነበር ጥያቄው ቀላል ነው። ብዙ እኔ የአሜሪካንን experience ነው እዛ ጋር ላነሳላት የሞከርኩት። ከ5,000 በላይ ሰራተኞች የሚመሩ ተቋማት የቤተሰብ ኃላፊ ሊሆኑ እንደሚገባ የሚደነግጉ ሀገራት አሉ። ከእሱ አኳያ ነው። ስለዚህ ሌላው መነሻዬ በአንድ ቴሌቪዥን ላይ እንደዚሁ በተመሳሳይ ሰራተኞቿ ተደስተው ማየት ምኞቷ መሆኑን ገልጻ ነበር እና እንግዲህ አሁን ሰራተኞች ደሞዝ ስለከፈልከው ብቻ አይደለም ደስታው። ፍሬ ታታሪ ነች፣ ሌሊት ሙሉ ትሰራለች እና ለምሳሌ እሷ የስራ ባልደረቦች አሉ እነ ሶፊያ ምናምን የሚባሉና አሁን እኚህ ሰዎች ምናልባት 200,000 ብር ቢሆን ደሞዛቸው ግን ከፍሬ ጋር የሚሰሩ የቅርብ ባልደረቦቿ ደግሞ የሚያጠቡት ልጅ ቤተሰብ ምናምን ሊኖራቸው ይችላል እና በእሷ speed እዛ እየሰሩ ከሆነ ደስታ እየራቃቸው ነው እና ወደ እሱ አጀንዳ ላመጣት ፈልጌ ነው ያን ያልኩት። ግን ደግሞ እኔ ይህንን ለምን ጠየቃት ተባልኩና በጣም የዚህ ሀገር አስቂኙ ነገር ክቡር ጠቅላይ ሚኒስትሩ አዲሱን ስራ መንግስታቸውን ሲመሰርቱ አይተህ ከሆነ ሰምተህ ከሆነ ለእያንዳንዱ የስራ ኃላፊ የትዳር ሁኔታው እየተጠቀሰ አይደል? ለምን ምን ያደርግልናል? ትርጉም ስላለው ይመስለኛል አይደል? እሷን ለማሳጣትም በነገራችን ላይ በጣም በታታሪነቷ እንኳንስ ለሴት ለወንዶቹም አርአያ ልትሆን እንደምትችል ከትልቅ አክብሮት ጋር አመስግኜ ነው የተለያየ ነው። በጣም የሚገርም እሱም ይመስለኛል እሷንም በጣም ስላናደዳት ይመስለኛል። በጣም በቅርበት የምትከታተለኝ ውድ ጓደኛዬ ነች አሁን በዚህ ሰዓት ላይ እና በጣም ትደውልኛለች። በደንብ ነው የምንነጋገረው። እሷ ደግሞ የውጩንም ዓለም በጣም ታውቀዋለች እና በውጭ ሀገራት የሚገኙ የስራ ኃላፊዎች በውጭ ጋዜጠኞች ምን እንደሚጠየቁም ጠንቅቃ ስለምትረዳ አልከፋትም፣ ምንም አላለችም።
ግን የስሜ ነፃ ሀሳብ የሚል ፕሮግራም ሆኖ አንዳንዴ የመንግስትን ወይ ደግሞ የብልጽግና ሀሳብን ከጀርባ በእሱ ላይ ተጭኖ እሱንም ያራምደው የሚሉ ሰዎች አሉ። ሀሳቡ ግን ነፃ ሀሳብ ተብሎ የድርጅቱ
ብልጽግና ማለት የብልጽግና ፓርቲ ነው። ብልጽግና ፓርቲ ደግሞ እኔን ነው የምታንቋሸሽ፣ እኔን ነው የምታጥላላ እያለ እኮ ይከሰኛል። አልሰማም። ስለዚህ ሁለት እንዲህ አይነት ነገሮች ሲነሱ ትክክለኛው ቦታ ላይ ነኝ ብዬ እንዳስብ የሚያደርገኝ ይሄ ነው። ብልጽግና በራሱ ወይም ብልጽግና የስራ ኃላፊዎች በራሱ እኛ ላይ የምትበረታው አይነት ነገር እኮ በጣም ያሰማሉ።
አዎ፣ በተለይ ግን ለነ ብርሃኑ
ምናልባትም ከሆነ የእነሱ ቅሬታን
ትላለህ ይባላል። Balance አድርገን እንዳልሰራ የነ ልደቱን የነ ብርሃኑ ለአድናቂዎቹ ቀለል ይላል የሚባል ነገር አለ።
ኧረ በጭራሽ አላረገውም። በነገራችን ላይ እንደውም ከከሰሰኝስ የሚያምርበት ብልጽግና ፓርቲ ነው። እውነት ለመናገር ማለት ነው ምልህ እንደ አንድ መሪ ድርጅት፣ እንደ አንድ ባለቤትነት እንደውም አንዳንድ ጊዜ እኮ ትንሽ ለባለቤት ይሰጣል አይደል? Advance እንደሱ እንኳን አላረኩም ብቻ አይደለም፣ ምናልባትም ተጭኜው ከሆነ ገና ለገና ሰዎች ይናገራሉ በሚል ተሳስቼ ተጭኜው ከሆነ ሊከሰኝ የሚገባው ብልጽግና ፓርቲ ሆኖ ሳለ ለብልጽግና ፓርቲ ያዳላል። አሁን አንተም ይህን ራሱ ስጠይቅ የብልጽግና ሰዎች አውቀው ነው እንዴ ነው የሚሉት እና አይሰሙም እና ሆኖም አያውቅም ነው።
እስካሁን ከሰሯቸው እንግዶቼ ብዬ የረካሁበት ይችላል ረካው የምትላቸውን የተወሰኑ ሰዎችን እንትን ብትል ደስ ይለኛል።
እንግዲህ እኔ አሁን እንዳልኩ ነው። አሁንም አንዳንዱን መጥራት ሊያስቀስፍ ስለሚችል ተወውና አዋ በጣም አስቸጋሪ ነው። በጣም አንጀቴን የራሱ ሰዎች አሉ። እነሱን መጥራት አሁን ምናልባት ለጊዜው ለወቅቱ ላይመች ስለሚችል እንለፍ። እችን በማለቴም እነማን እንደሆኑም ተመልካቾች ሊያውቁ እንደሚችሉ ገምታለሁ። ግን ዝም ብዬ ቅርቦቹን እንኳ ባነሳ በሌላም ቴሌቪዥን ላይ እንደዚሁ ጠቅሼዋለሁ። ጎበዞች ናቸው፣ ሀሳባቸውን አደራጅተው መመለስ ይችላሉ ምናምን። ከቅርብ ጊዜዎቹ አንዷ አሁን ያልካት ፍሬ ነች። ፍሬ ጋ አሁን በዚያው የተነሳ ጓደኛ ስለሆን ሳይሆን በቃ ትችላለች፣ ትችላለች፣ ጎበዝ ነች። የሚኖሩትን ነው የሚናገሩት ከሚባሉት ውስጥ አንዷ ነች። ጠዋት ማታ ነው የምትሰራው። ይህን ደግሞ በተግባር እናያለን። ስለዚህ የምትሰራውን መታ ስላወራች አልተቸገረችም።
አንዷ ፍሬ ነች። ሁለተኛ ያው ከዚህም ፊት ጠቅሻለሁ፣ እውነትም ለመናገር ኢንጂነር ህይወት ሞሲሳ የምትባል የሜቴክ፣ እሷም እንደዚሁ በጣም አንጀቴን ያራሰች፣ የምትሰራውን ጠንቅቃ የምታውቅ ነች። በተመሳሳይ ደግሞ ልክ ያ አመመኝ ባለው ሰውዬ ልክ የአፋር አቶ አደም የሚባል አለ። ገና ወጣት ነው፣ ጎበዝ ነው።
የፖለቲካ ፓርቲ ምክር ቤትም
እና ብዙ ጠብቅ ነበረ። በመንግስትም ወደ ተሻለ የስራ ኃላፊነት ቢያመጣው የተሻለ እንትን ማድረግ ይችላል ብዬ የማስበው። እና ሌላው ራሱ የሱፍም ነው። እሱም በሚገባ የ logic ሰው ነው። በቃ በደንብ አድርጎ እንትን ይላል። ያው የሚናገረውና የሚሆነው ላይ ሰዓቷ ላይ ግን አሁንም ያለኝ አቋም እንደተጠበቀ ሆኖ ጥሩ ነው። ግን ትንሽዬ ዝም ብሎ እንትን የምታሻሽለት ነገር ያው ገና ተቃዋሚ ፓርቲ ናቸው፣ ምቹ ሁኔታ ላይ አይደሉም። እንደ ገዢው ፓርቲ እንዳሻቸው የራሳቸውን መኪና እያሽከረከሩ የሚመጡበት እድል የለም። ግን እኔ ከራሴ አኳያ ነው የመዘንኩት። ማለት ከ4 ኪሎ ሪቼ ጋር ለሚመጣ ሰውና እኔ ደግሞ ከአቃቂ ቃሊቲ ተነስቼ እዛ ነው ደርሻለሁ። ስለዚህ እኔ እዛ ከደረስኩ እሱ እንዴት አቃተው ከሚለው ጋር በተያያዘ ስለሆነ ያነሳውበት፣ እሱም እንደዚሁ በተመሳሳይ ጎበዝ ነው። ማዚም በጣም፣ ማዚ ማለት ወይዘሮ መዓዛ አሸናፊም እንደዚሁ በጣም ተመችተውኛል። በቃ ማለት ይችሉታል። ምንም እንትን የለውም። እንደውም ከእንትን ከማለቴ በፊት አዳዲስ የነበሩ የሪፎርም ጉዳዮችን እንዳነብም ትልልቅ document ኦችን እንዲህ እንግዶቼ የሚሰጡኝ document ለነሱ ከምዘጋጀውም በላይ አልፎ የሚሄድ፣ ነገም ከነገ ወዲያ የሚጠቅሙኝን ሰነዶች ነው የሚሰጡኝ። ከዚያ ውጭ አሁን ከአስቸኳይ ጊዜ አዋጁ ጋር ተያይዞ ያው hard talk ኡ የመልካም አስተዳደር ጉዳዮችን ስታነሳ በዚህ ሰዓት ላይ ህብረተሰቡ አንድ ልብ አንድ አካል ሆኖ የሀገሩን ነፃነት ማስከበር ስላለበት ልዩነትን ሊያመጡ የሚችሉ፣ ከዚያ ባሻገር ደግሞ ሰዎችን ሊያስቆጡ ሊያስኮርፉ የሚችሉ፣ አምባጓሮ ሊያስነሱ የሚችሉ እና እንዳንለያይ በሚል ለጊዜው እሱን እንትን ብለን ወቅታዊ ፕሮግራሞችን አድርገን ሀሳብ የሚሰጥበት መድረክ ነው የፈጠርነው። እና ወቅታዊም ላይ እንደዚሁ በተመሳሳይ ከቅርብ ጊዜዎቹ ጀነራል ባጫ ደበሌም ጋር አድርጌው የነበረው ቃለ ምልልስ በጣም ደስ ያለኝ፣ ብዙ ሰዎች ያዩት። ከዚያ ውጪ የቅርቡ እዚሁ የወቅታዊ ፕሮግራም ላይ የአቶ ወርቁ አይተነው ፕሮግራም ነው። ምናልባት እንግዲህ ሪከርዱንም ሳይሰብር የቀረ አይመስለኝም። የአቶ ጌታቸው ረዳ ነበር እስካሁን ድረስ በ viewer ዩቲዩብም ላይ ቀን በቀን ይጨምራል። እሱ ምናልባት ወቅቱ ሁኔታ ጋር አንዲት ነገር መግለጫ በሰጠ ቁጥር መለስ እያሉ ሰዎች እዛ ላይ ስለሚያዩ ይመስለኛል። የአቶ ወርቁ አይተነው ግን እኔም ከጠበቅኩት በላይ ነው የሆነው። በጣም ንቅናቄ ፈጥሯል። ብዙ ሰዎች አይተውታል። በጣም ብዙ ስልክም ነበረኝ። እንደሱ ፕሮግራም ስልክ የበዛብኝና የተለያዩ አስተያየቶችን ስቀበል ስሰማ፣ እሳቸውንም እንደዚሁ feedback ኡን ስጠይቃቸው በጣም ገርሞ ከዚህ ፊት interview አድርጌ አውቃለሁ፣ ግን በጣም መከራ በላው፣ ቦታው ላይ ነው የተገኘሁት በሚል ነገር ነግረውኛልና እነዚህ ሰዎች ብጠቅሳቸው ጥሩ ነው ብዬ ነው።
ከነጻ ሀሳብ እንውጣና መጨረሻ ግን ነጻ ሀሳብ ላይ በቀጣይ ሞክራል የኮሎኔል መንግስቱ ኃይለማርያምን
ሞክሬ ነበር። አንድ ወቅት እሱ ላይ ራሱ አንድ ጊዜ በምንድን ነው በአማራ ቴሌቪዥን ላይ የሆነ አስተያየት ሰጥቼ በተመሳሳይ እንደዚሁ የተጣመመ ነገር editing ላይ ተሳስተው ነው መሰለኝ እንደሱ አቅርበው ነበረ። ሞክሬ ያለው የመጀመሪያው ጊዜ በጣቢያው ፍላጎት ይመስለኛል። ምክንያቱም በዚያ ወቅት መንግስቱ ኃይለማርያምን የጣሉ አካላት ነበሩ፣ የዋልታ ባለቤቶች። ስለዚህ ቀረ ማለት ነው። ከዚያ አሁን ግን ሲፈቀድልኝ ደግሞ ስፖንሰር አግኝቼ ነበር። የእሳቸው ቤተሰቦች ደግሞ ይሁንታ አልሰጡኝም። በተለይ ልጃቸው ዶክተር ትምህርት ነች ትዕግስት ነው ትምህርት ግን እህታቸው እኛ ሰፈር ስለሆኑ 08 ሄጄ ታመው ነበር። እሳቸውንም ጠይቄ ከልጆቹ ጋር contact አድርጌ ብቻ ብዙ ሂደት ሄጄ ነበር። ከዚያ በኋላ ግን ለወይዘሮ ባንቺም ጽፌላቸው ነበር።
ከዚያ እነሱ ደግሞ አልፈቀዱም እና በዛ ምክንያት ነው የቀረው።
ጧት ጧት እንጂ ከሰዓት ቀረጻ ብዙ ጊዜ አታደርግም?
አረጋለሁ። ይሄ አንዳንዴ ያው ሀሜት ሊሆን ይችላል። የመጀመሪያ መብት የምሰጠው ለእንትኑ ነው፣ ለእንግዳው። እንግዳው በተመቸው ሰዓት እድሉን እሰጣለሁ። እኔ ሌሊት አድርጌ አውቃለሁ። በነገራችን ላይ ከጠዋቱ 12 ሰዓት ይሄን ያሉ ሰዎች ይሄንንም ያውቃሉ፣ ግን ይሄን አይነግሩህም። ከምሽቱ 1 ሰዓት እኔ አድርጌ አውቃለሁ። የእኛ ካሜራማኖች ያውቃሉ፣ ይመሰክሩልኛል። ለምሳሌ አንድ interview ራሱም ይናገራል፣ ብናገርም የማላፍረውን ልንገርህ። ከአቶ ንጉሱ ጥላሁን ጋር እኔ ከምሽቱ 3 ሰዓት አድርጌያለሁ። አይደለም ከሰዓት ማለት ነው። ስለዚህ በመከራ የሚገኝን እንግዳ ጭራሽ ሰዓት መርጬ አይሆንም። ስለዚህ any time ላይ ያው እንግዶቹ ይመስክሩ እንግዲህ ማን በስንት ሰዓት እንደተደረገ፣ ማን በስንት ሰዓት እንደተደረገ። እና አንዳንድ ጊዜ ሰዎች ስራ መስራት ሲያቅታቸው የተለያየ ነገር ይላሉ። ማለታቸው ደግሞ ለእኔ በጣም ደስ ይለኛል። የበለጠ እንድገፋ እንድጠነክር የሚያደርግ ስለሆነ በዚያ መልኩ ነው እና እኔ ሌሊትም አድርጌ አውቃለሁ፣ ከምሽቱ 3 ሰዓትም አድርጌ አውቃለሁ። አሁን የቅርብ ጊዜው እንኳን የጀነራል ባጫን ብነግርህ ምናልባት ካሜራ ምናምን ማስተካከል የጀመርነው ከጠዋቱ 12 ሰዓት ነው። በቁር ነው የሚባለው፣ በዚያ ሰዓት ነው።
ከነጻ ሀሳብ እንውጣና በመጨረሻ አካባቢ ላይ እንግዲህ አምባሳደርም ነህ፣ የበጎ ሰው ሽልማትም እጩ ነበር ከመሰለኝ።
Okay፣ አዎ።
ከዛ ውጭ የአዲስ አድማስ በሚያወጣው ስለነዛ ነገሮች እና ስለ መኪናው ሽልማት እንምጣ በመጨረሻ።
እሺ፣ ያው ብዙ ጊዜ እንዳይደጋገም ነው ለተመልካቾች ላለማሰልቸት። መኪናን የሸለመኝ አንድ የማላቀው ሰው እኔን ተመልክቶ የረካብኝ፣ ሌሎች አካላት አምባሳደር አድርገን በሚል እየሄዱ በተደጋጋሚ እሱ እንደነገረኝ ይጠይቁታል መሰለኝ። ስለዚህ የአምባሳደርነትንም ጥቅም ሲጠይቁት መሰለኝ የተገነዘበው። ስለዚህ ካደረግኩ አይቀርማ ብዙ ችግር ስላለበት እንዳልኩህ የሚናገሩትን የማይኖሩ መዓት የስራ ኃላፊዎች እዚች ሀገር ላይ ስለሞሉ በቴሌቪዥን ስለ green energy እያወሩ ቀን በተግባር ግን ለጭስ መኪና ብዙ እድል የሚፈጥሩ፣ ራሳቸውም በጭስ መኪና የሚጓዙ መዓት የስራ ኃላፊዎች ስለነበሩ እሱ challenge ስላለበት ከዚህ ከ privilege ጋር፣ ከብድር ከምናምን ከምናምን ጋር በተያያዘ ለጭስ መኪና ለበካይ መኪኖች የሚደረገውን ርብርብ ቅንጣት ታህሏን እንኳን ለ green energy የማይደረግበት ሀገር ስለነበረ ፕሮግራሞቼን አይቶ ይመስለኛል መጣ። በር ላይ ጠራኝ። እስቲ ጎብኘኝ አለኝ። ጎበኘሁት። ከዚህ በኋላ ይህን መኪና እሸልምሃለሁ፣ አምባሳደር ነህ፣ እዛው ነው የነገረኝ። ቶማስ ገብረ መስቀል ይባላል። ከዛ ገብረ መስቀልን አስተዋሉና ደግሞ አሁንም መስራት ያቃታቸው ሰዎች ጁንታው ነው ወያኔ ነው የሸለመው የሚል ጉዳይ ውስጥ ገቡ። ወያኔ ከሆነ ደግሞ እቺ ሀገር የደህንነት ስርዓት አላት፣ ትልቅ ተቋም አላት። እስከዛሬም አያስቀምጡኝም ነበር እና ብዙ ሰዎች የቶማስ የአባቱ ስም ገብረ መስቀል ስለሆነ ወያኔ ነው የሸለመው የምትሉትን ነገር ቢያቆሙት ጥሩ ነው። ቶማስ ትውልድና እድገቱ ጅጅጋ ነው፣ ሶማሌ ነው። በነገራችን ላይ ሙልጭ ያለ ሶማሌ ነው፣ ግን አሜሪካዊ ነው ዜግነቱ። ሐኪም ነው። ትልቅ የኩላሊት dialysis ተቋም አለው። ለሱ ስራ በወጣበት scooter ኦቹን ሲያይ ኑሯቸው የቀለለላቸውን የዱባይ የቻይና ወጣቶች ሲመለከት፣ ኤሌክትሪክ ብስክሌቶች እንዴት አድርገው አየርን ከብክለት እንደሚከላከሉ ሲመለከት ቺን ነገር ለሀገሬ ባበረክት ብሎ በተጨማሪነት ለሕክምና ስራው ገበያ በገባበት የተመለከተውን ነገር ነው እዚህ ሀገር አምጥቶ ተግባራዊ ያደረገው። ከዚያ በኋላ ለእኔም መኪና ተሸለምኩ። በዚህ አጋጣሚ እኔ እቤቴ ሁሉን ነገር የምጠቀመው green ነው፣ ማለት ብስክሌት፣ ከዚያ ደግሞ motor bike ኤም በተመሳሳይ ልጄም የሚነዳው የኤሌክትሪክ ነው። ስቶቫችን ምናችን ምናችን ይቺን መኪና ያመረተው company ያመረተው እንትን ነው፣ green energy ነው የምንጠቀመው። እና እንደታደሉት ሀገራት ቢሆን ኖሮ እስከ ዛሬ ያላጨስኩትን ጭስ፣ ያልበከልኩት አየር። ሌሎች ሀገራት እንደዚህ ነው የሚደረገው። በምናምን መለኪያ ያለው ወደ ሂሳብ ተቀይሮ በአመት በአመት ይከፈላል። ሰው አየር ባለመበከል ማለት ነው። ስለዚህ ሌላ ተጨማሪ ያስፈልገኝ ነበር እንጂ በዚህ ደረጃ አይደለም እና ሽልማቱ ነው። ሌሎቹም እንዲሁ በተመሳሳይ አንድ ወቅት ላይ የአመቱ ተጽዕኖ ፈጣሪዎች ተብሎ በመንግስት አመራር በምናምን በምናምን እንደዚህ አንደኛ ወጥቻለሁ። በነ ሙስጠፌ ምድብ ውስጥ በመሆኔ በጣም ስለምወደው አቶ ሙስጠፌን በጣም ከተደሰትኩበት አንዱ አብረን በጋራ እሱ በክልል አመራር አንደኛ፣ እኔ ደግሞ በጋዜጠኝነት አንደኛ ወጥተን አንድ ላይ በአንድ ጋዜጣ ላይ በመውጣቴ የእሱ አካል በመሆኔ በጣም ደስተኛ ነኝ።
በጣም አመሰግናለሁ ስሜነህ። በመጨረሻ እንግዲህ ስለ ትዳር ብዙ ጊዜ በንባብ ነው እነኝህ እንግዶች እንትን ለማለት እና ብዙ ነገሮችን መቻል አለና የተከበሩ ወይዘሮን በዚህ አጋጣሚ ብታመሰግንልኝ ደስ ይለኛል።
አዎ፣ ያው እንግዲህ ትዳር እኔን ትጠይቁና ለምን እነ ፍሬን ጠየቃችሁ የሚል ነገር ይመጣ። የዚህ ሀገር ነገር እኮ በጣም አስቸጋሪ ነው። ቤተሰብ አለኝ፣ ሁለት ልጆች አሉኝ። ብዙ ጊዜ አላነሳቸውም። ያው አስቸጋሪ የማላነሳቸው ለምንድን ነው? የባለቤቴን ስም እንደዚህ ማልናገረው በጣም ያው ጠላፊው ምኑ ብዙ ስለሆነ ለአደጋ ላለማጋለጥ ነው። ስለዚህ በጣም የምወዳቸው ሁለት ልጆች አሉኝ። ባለቤቴም አብረን በጋራ አለን። ያው እንደ ሌላው መመጻደቅ እንዳይሆን ከኔ ጀርባ እነሱ ናቸው ያግዙኛል ምናምን ምናምን አይደለም እምልህና እንደውም ሲሳቀቁ ነው የሚውሉት። አይወዱትም የኔን ስራ። ገና የኔ ፕሮግራም ሲጀምር ትተውት ወደ መኝታ ቤት ነው የሚሄዱት። ሲያዩት የሆነ ነገር እንዳይሆን እንኑርበት ምናምን እና ያው ሳነብ ዝም ከማለት ውጪ ለእኔ ስራ አይፈልጉትም። እንደውም ድጋፍ ማድረግ ከኔ ጀርባ አሉ ምናምን የሚባለው ነገር እንግዲህ ብዙዎቹ እንደሱ ይላሉ። እውነታቸውን ይሁን ውሸታቸውን አላውቅም። እኔ ግን normally በእኔነቴ ወደውኝ አክብረውኝ በቃ አንድ የቤት ባለቤት አንድ ባል ሊደረግለት የሚገባውን ነገር ሁሉ ባለቤቴ ታደርግልኛለች፣ ልጆቼም በተመሳሳይ። ከዚያ ውጭ ግን ከስራዬ ጋር በተያያዘ ግን ባይነኩት የሚመርጡት የማያዩት አያዩትም። በነገራችን ላይ ከኔ ተመልካቾቼ ካልሆኑት መካከል በጣም ግንባር ቀደሞቹ ልጆቼና ባለቤቴ ናቸው።
በዚህ አጋጣሚ የምታመሰግነው አካል ካለ ሌላውንም ለዚህ ሙያ ላበቁኝ ብለህ ያገዙንን የምናመሰግንበት ፕሮግራምም ስለሆነ በዛውም ቀጣይ ስሜን በምን እንጠብቀው?
ያው እንግዲህ አሁን ባለው ሁኔታ እዚሁ ስራ ላይ ነው የምንቀጥለው በተጠናከረ መልኩ። አሁን ሀገር ወደ መረጋጋት እየመጣች ስለሆነ ነፃ ሀሳብን ደረጃው ከፍ ባለ መንገድ የምንቀጥልበት ሁኔታ ነው የሚኖረው። በአጋጣሚ ሆኖ ደግሞ የስራ ኃላፊያችን ወይም የዋልታ ስራ አስኪያጅ የጋዜጠኝነትና ኮሚኒኬሽን መምህር ናቸውና ዶክተር ንጉሴ መሸሻ የተሻለ ነገር እንፈጥራለን ብዬ አስባለሁ። እሱ እንዳለ ይቀጥላል። ሌላ በማመስገን በኩል እንዳልኩህ ጓደኞቼ መዓት ናቸው።
ባይፈርስ ነው የሚሉ አይደል?
ባይፈርስ የሚሉኝ ዋልታ አካባቢ ያሉ ናቸው። እንደዚህ አንዳንዶቹ በነገራችን ላይ በጣም ጠንካራ የሆኑ ጥብቅ ግንኙነት ያለን ጓደኞች አሉኝ ሰፈሬ እና ደግሞ ጓደኞቼ በሚገርም ደረጃ አንዳቸውም ከኔ የስራ ዘርፍ ጋር አያያዙም። ብዙዎቹ ትራንስፖርተሮች ናቸው። ትልልቅ የትራንስፖርት ስራ የሚሰሩ እንደዚህ አሽከርካሪዎች እንደዚህ ናቸው የሚበዙበትና እነሱ ብዙ ይደግፉኛል፣ ብዙ ያግዙኛል። እነሱን አመሰግናለሁ። ከዚያ ውጪ ቀደም ሲል እኔ ላይ ተጽዕኖ ፈጥረዋል ብዬ ስማቸውን ስጠቅስ የነበረው አሁንም በተመሳሳይ እነሱ በድጋሜ ሊመሰገኑ ይገባል። ከዚያ ሁሌም የማመሰግነው እኔን ሰምተው ተቀብለው ብዙ ሳያደክሙኝ ሳያለፉኝ ስቱዲዮ ድረስ ተገኝተው ሀሳባቸውን ለመግለጽ ምንም ሳያመነቱ ዋልታን ተመልካቾቹን አክብረው ሁሌ የሚገኙና ወደፊትም እኔ ጋር የሚመጡ አካላትን ከወዲሁ ቀድሜ ባመሰግንም ደስ ይለኛል። ያለው ነገር ነው። ቤተሰቦቼ እንደ ቤተሰብ እናቴም አባቴም እንደዚሁ ወንድም እህቶቼ፣ ከዚያ ባሻገር ልጆቼም ባለቤቴም እንደዚሁ ትልቅ ክብር ምስጋና ይገባቸዋል። ዞሮ ዞሮ ቢያንስ እያበረታቱኝ ሲፈሩ ደግሞ እየጸለዩልኝም ቢሆን ያሉት እነሱ ስለሆኑ እነሱን በጣም አመሰግናለሁ።
አመሰግናለሁ። እኔም ስሜነህ እንግዲህ አነሳስተህ ያስጀመርከኝ ከፈጣሪ ቀጥለህ አንተነህና ፕሮግራሙን ብዘጋልኝ ደስ ይለኛል።
ውድ ተመልካቾቻችን፣ እንግዲህ ስትከታተሉ የነበረው ጠያቂው ሲጠየቅ የሚለው ዝግጅታችን ይህን ይመስል ነበር። እንግዲህ ጠያቂ ነበርኩ፣ ዛሬ ተጠይቅ ያለው ምን ያህል በጠያቂነት ይሻለኛል በተጠያቂነት የሚለውን እናንተው መዝናችሁ ለጠያቂው ሲጠየቅ ፕሮግራም ወይም በሀገሬ ቴሌቪዥን ላይ አስተያየታችሁን ስጡ። አስተያየታችሁ ደግሞ በአዘጋጁ በኩል ይደርሰኛልና የትኛው እንደሚያምርብኝ እለያለሁ። ስለዚህ ዛሬውን በዚሁ እናበቃለን። ተጠያቂው ስሜነህ ባይፈርስ ነበርኩ። ጠያቂው ራሱን ቦጋለ ተስፋዬ ነበረ።
ቦጋለ ተስፋዬ ነበር።
እናመሰግናለን። መልካም ጊዜ ነበረን። Thank you፣ ደስ ብሎኛል።
አመሰግናለሁ ስሜ፣ ጊዜ ይስጥልኝ።